አሜሪካ አፍንጫ ስር የደረሰው የሩሲያ አውዳሚው መሳሪያ። በዛሬ ፕሮግራማችን አሜሪካ አፍንጫ ስር ስለደረሰው የሩሲያ አውዳሚ መሳሪያ የምናስቃኛችሁ ይሆናል። በተለይ በጦር መሳሪያ ማምረቱ ሂደት ፍጥጫ ውስጥ የገቡት እኒህ ሁለቱ ሀገራት ዛሬም እንደ ድሮው የዓለምን የጦር ሁኔታ ክስተቶችን በየጎራው የቀየሩ ሀገራት ናቸው። ታዲያ አሜሪካ አፍንጫ ስር ያስቀመጠችው የሩሲያ አውዳሚ መሳሪያ ምንድን ነው? ሩሲያ መሳሪያውን ያስቀመጠችው የት ነው? ዓላማዋስ ምንድን ነው? ለሚለው መዳረሻችን ነው። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ።
ኖቫ ሪል ስቴት ከቦሌ ዓለም አቀፍ አየር መንገድ በቅርብ ርቀት ለመኖሪያና ለኢንቨስትመንት አመቺ በሆነው በነፋሻማው ቦሌ ቡልቡላ ውብና ቅንጡ ቤቶችን ለሽያጭ አቅርቧል። በተንጣለለ 68,000 ካሬ ሜትር ስፋት ባረፈ compound የሪል ስቴት የመኖሪያ መንደር ላይ እየተገነባ የሚገኝ ዘመናዊ G+4 አፓርታማ፣ 65% የተጠናቀቀ፣ ካርታ አልቆላቸው የተዘጋጁ፣ በራሶ ዲዛይንና ደረጃ finishing ኡንም ያሳምራሉ። ከ8 ወር እስከ አንድ ዓመት ጊዜ ውስጥ ጨርሰን እናስረክቦታለን። ባለ አራት መኝታ 220 ካሬ G+1 duplex አፓርትመንት 70% ብቻ ከፍለው ይረከቡታል። ቀሪውን በ8 ወር ይጨርሳሉ። ጥቂት ቤቶች ስለቀሩን በ0927 370549 በዋትሳፕ፣ ቴሌግራም ወይም direct call ፈጥነው ይደውሉልን። ኖቫ ሪል ስቴት።
እንደ አውሮፓውያን አቆጣጠር በ1991 ከሶቪየት ህብረት ውድቀት በኋላ የተመሰረተው በሀያሏ ዩናይትድ ስቴትስ የሚመራው ኔቶ ለአስርተ ዓመታት ምዕራባውያን ሀገራትን ብቻ አባል በማድረግ ዓለምን እንዳሻው ሲቆጣጠረው ቆይቷል። በዚህም ዩናይትድ ስቴትስና አጋሮቿ የኔቶ አባል ሀገራት የዓለምን ወታደራዊ አቅምና ኢኮኖሚያዊ በብቸኝነት ተቆጣጥረው ኖረዋል። ይህ ብቻም ሳይሆን የኔቶ አባላት በዓለም ዙሪያ በተለያዩ ክልሎች በፖለቲካ ተጽዕኖና ግጭቶች ውስጥ ጣልቃ በመግባት በዓለም አቀፉ ማህበረሰብ ላይ የተለያዩ ኢኮኖሚና ማህበራዊ ተጽዕኖችን ፈጥረዋል። ታዲያ ከነዚህም ውስጥ የሩሲያ ዩክሬን ጦርነት አንዱ ነው። ይህ ለሳምንት ተብሎ የተጀመረው ጦርነት በኔቶ አባል ሀገራት ምክንያት እስካሁን መቋጫ ሳይገኝለት ዩክሬንን የጦርነት አውድማ፣ ምዕራባውያንንና አሜሪካን ደግሞ ቀጥተኛ ተሳታፊ አድርጎ ማምሻውን የት እንዳደረገ በማያስታውቅ ሁኔታ ቀጥሏል። ታዲያ በዚህ ሁኔታ እንዳለ አሜሪካና ምዕራባውያን ለዩክሬን በራሷ ምድር ላይ ሆና የረዥም ርቀት መሳሪያዎችን መጠቀም የሚያስችላትንም መሳሪያዎችን ችረዋት የሩሲያን ሰማይ ቀደው ለመግባት እየታተሩ ይገኛሉ። በዚህም የተነሳ ከ60 ዓመት በኋላ ለመጀመሪያ ጊዜ ሩሲያ ወደ አትላንቲክ ውቅያኖስ የካዛን እጅግ አስፈሪም የኒውክሌር ሰርጓጅ መርከብ ጨምሮ ግዙፉን የባህር ኃይሏን በአሜሪካ ድንበር አቅራቢያ በኩባ በኩል ወደ ፍሎሪዳ እያስጠጋች ነው። ይህ ማንም ያልደፈረው ሩሲያና ፑቲን ያደረጉት አሜሪካን ለመተናኮስ የተደረገ የመጀመሪያው ክስተት ነው። በተለይ በቀዝቃዛው ጦርነት ጊዜ ኩባ ላይ ብዙ የሩሲያ ሚሳኤል አይነቶች በድብቅ ተጠምደው አሜሪካን ለማጥቃት የሩሲያ አጋር ሆና ነበር። ታዲያ ታሪክ ራሱን ሊደግም ይመስላል። አሁንም ወደ ኩባ ትላልቅ ሰርጓጅ መርከቦቿን ሩሲያ ወደ ኩባ የምታስጠጋው። ባህር ሰርጓጅ የጦር መርከቦች ከራዳርና ከጦር ጄቶች እይታ ተሰውረው ወደ ባህር ውስጥ በመስጠም ኢላማቸውን ለማጥቃት የተለያዩ አይነት አረሮችን መተኮስ የሚችሉ ሆነው የተፈበረኩ ናቸው። ባህር ሰርጓጆች ከእይታ ተሰውረው ጥቃት ለመፈጸም አገልግሎት ላይ የዋሉት በ19ኛው ክፍለ ዘመን ነው። በአሁኑ ጊዜም ሩሲያ የተለያየ ደረጃ ያላቸው ባህር ሰርጓጅ መርከቦች ባለቤት ሆና በቀዳሚነት ተመዝግባለች። ካዛን የተባለው አዲሱ በኒውክሌር ኃይል የሚሰራው የሰርጓጅ መርከቧ ላይ ሃይፐርሶኒክ ሚሳይልና ኒውክሌር መሳሪያን በማጥመድ ወደ አሜሪካ ድንበር ወደምትገኘው ፍሎሪዳ እያስጠጋች ትገኛለች። ሩሲያ ይህ ካዛን የተሰኘ ሰርጓጅ መርከብ አስፈሪውን የኒውክሌር መሳሪያን ጨምሮ 40 የዚርኮን ሃይፐርሶኒክ ሚሳይሎችንና 32 ካሊበር ክሩዝ ሚሳይሎችን ሊይዝ የሚችል ዘመናዊ መርከብ ነው። እንዲሁም ካዛን የጠላት ጀልባዎችን በረጅም ርቀት ለመለየት የሚያስችልና በውስጡ ያለን ድምፅና የመታየት እድሉን የሚቀንስ ልዩ ሽፋን ተሰርቶለታል። ክሩዝ ሚሳይሎችን የታጠቁ የባህር ኃይሎች በሩሲያ የደህንነት ፍላጎት መሰረት ስምሪት ይሰጣቸዋል ሲሉ በአንድ ወቅት ፕሬዝዳንት ቭላዲሚር ፑቲን ተናግረው ነበር። ፕሬዝዳንት ፑቲን አክለውም መታየት ያለበት ቁልፍ ነገር የሩሲያ ባህር ኃይል ሉዓላዊነታችንንና ነጻነታችንን ለመድፈር የወሰነን ኃይል ሁሉ በብርሃን ፍጥነት ለመከላከል የሚችል አቅም አለው ሲሉም አውጀዋል። አዳዲስ ክሩዝ ሚሳይሎችን ለሩሲያ ጦር ኃይሎች የማስታጠቅ ስራው በሚቀጥሉት ጥቂት ወራት ውስጥ በተለያዩ ሀገራት ልምምድ እንደሚጀምርም ነው የተናገሩትም። የሩሲያ ቀደምት የባህር ኃይል የሆነው የአድሚራል ጎርስኮቭ የጦር መርከብ ክፍለ ጦር እነዚህን አስፈሪ ክሩዝ ሚሳይሎች ወደ ውጊያ ግዳጅ የሚያሰማራ የመጀመሪያው የሀገሪቱ ባህር ኃይል እንደሚሆንም ፕሬዚዳንቱ ጠቁመዋል። ሃይፐርሶኒክ ሚሳይሎችና ኒውክሌሮች በድምፅ ፍጥነት በ9 እጥፍ መወንጨፍ የሚችሉ ሲሆን ሩሲያ ባለፈው ዓመት ጀምሮ ሚሳኤሉን ለማበልጸግ በጦር መርከቦቿና በባህር ሰርጓጅ መርከቦቿ ሙከራ ስታደርግ ቆይታለች። በተጨማሪም ፑቲን የባህር ኃይል ፖሊሲና የባህር ኃይል መርከብ ቻርተር ድንጋጌዎችን በዕለቱ በፊርማቸው ማጽደቃቸውን አርቲ ዘግቧል። ፕሬዚዳንት ፑቲን ያጸደቃቸው አዳዲስ የባህር ኃይል ድንጋጌዎች አሜሪካ ዋነኛ ተቀናቃኝና ተወዳዳሪ መሆኗን በግልጽ የሚያስቀምጡና ሩሲያ ቁልፍ በሆኑት በአርክቲክና በጥቁር ባህር አካባቢዎች የባህር ኃይል የበላይነትን ለመያዝ ያላትን ብርቱ ፍላጎት ያሳያልም ተብሏል። ሩሲያ ትልቅ አቅምና ጉልበት ባለው የውትድርና ኃይሏ ዝናን ያተረፈች ሀገር ነች። ይህች ሀገር የኒውክሌር መሳሪያዎችን ጨምሮ ሌሎች የተቀረው ዓለም የሚጠቀምባቸው መደበኛ የሆኑ የጦር መሳሪያዎች ባለቤትም ጭምር ናት። ሆኖም ከቅርብ ዓመታት ወዲህ ሩሲያ አዳዲስ የጦር መሳሪያዎችን በማዘጋጀት ረገድ ከፍተኛ መዋለ ንዋይ እያፈሰሰች ነው። ታዲያ ሩሲያ ከፍተኛ ሀብት በማፍሰስ የምታዳብራቸው መሳሪያዎች እስካሁን በዓለም ላይ ከታዩ የጦር መሳሪያዎች የላቁም አደገኛና አስፈሪዎችም የረቀቀ ነው። ሩሲያ ከዚህ በተጨማሪም ለአውሮፓ ማስጠንቀቂያ ነው የተባለውን ሁለተኛውን የታክቲካል ኒውክሌር መሳሪያዎች ልምምድ ከቤላሩስ ጋር በማድረግ ላይ ትገኛለች። ይህ ልምምድም በአሜሪካ አቅራቢያ በሆኑት ሀገራት የጀመረችውን ጦሯን የማጓጓዝ ሂደትን ተከትሎ ነው። ሩሲያ እስከ 2000 የሚገመቱ ታክቲካል የኒውክሌር መሳሪያዎች እንዳሏት ይገመታል። እነዚህ መሳሪያዎች ታዲያ የታቀደላቸውን ኢላማ ለመምታት ማንኛውንም አይነት ተተኳሽ አረር ሊሸከሙ የሚችሉ ናቸው። ሌላው ቀርቶ በቅርብ ርቀት በሚደረጉ ውጊያዎች ጭምር እየተተኮሱ ጥቅም ላይ ሊውሉ የሚችሉ ናቸው። ታክቲካል የኒውክሌር መሳሪያዎች እነዚህ መሳሪያዎች ጦር በአውሮፕላኖች እንዲሁም መርከቦች ላይ ተጠምደው ሰርጓጅ መርከቦችና ተምዘግዛጊ የውጊያ መሳሪያዎችን ኢላማ ለማድረግም ጥቅም ላይ ይውላሉ። ታክቲካል የኒውክሌር መሳሪያዎችን በመጠንም ሆነ በአቅም በጣም የተለያየ አይነት አሰራር ነው ያላቸው። ትንሹ የሚባለው ታክቲካል መሳሪያ 1 ኪሎ ቶን ወይንም 1000 ቶን የቲኤንቲ ፈንጂዎች አቅም በአንድ ላይ የያዘ ሲሆን ትልቁ ደግሞ እስከ 100 ኪሎ ቶን ድረስ ሊመዝን ይችላል። ይህ ቀላል ቁጥር አይደለም። የሚያደርሱት ጉዳት ደግሞ እንደ ተሸካሚው የጦር መሳሪያ ፍጥነትና ግዝፈት እንዲሁም ከመሬት በምን ያህል ርቀት ነው የፈነዳው፣ የፈነዳበት አካባቢ ምን ይመስላል በሚሉ አንጻራዊ ሁኔታዎች ላይ የተመሰረተ ነው። ነገር ግን በተግባራዊ መልኩ ለማወዳደር በሁለተኛው የዓለም ጦርነት ወቅት ጃፓን ሂሮሺማ ላይ የተጣለው ቦምብ 146,000 የሚሆኑ ሰዎችን የገደለው የኒውክሌር መሳሪያ ክብደቱም 15 ኪሎ ቶን ብቻ ነበር። አጠቃላይ ሩሲያ በእጇ ላይ ያሉ ታክቲካል የኒውክሌር መሳሪያዎች ደግሞ ቢያንስ 800 ኪሎ ቶን ይሆናሉ። ነገር ግን እዚህ ጋር መረሳት የሌለበት ነገር ሞስኮ እነዚህን መሳሪያዎች ለመጠቀም እንዲገደዱ በዩክሬን ያለው ሁኔታ አሁን ካለበት በእጅጉ መባባስ አለበት፣ አሊያም በሩሲያ ከባድ ውስጣዊ ችግር መፈጠር አለበትም። እነዚህ መሳሪያዎች በሩሲያ ሚዲያ የፕሬዝዳንት ፑቲን super weapon ተብሎ የሚጠሩ ሲሆን እንደ አሜሪካና ኔቶ ያሉ ታላላቅ የኃይል ተወዳዳሪዎች በሩሲያ ላይ ያላቸውን የወታደራዊ የበላይነት ለመቋቋም የተቀየሱ ናቸው።
አዳዲሶቹ መሳሪያዎች ከዚህ ቀደም በየትኛውም የጦር አውድማ ጥቅም ላይ ያልዋሉና አጠቃቀማቸውም የተለየ ስልት የሚጠይቅ መሆኑም ተነግሯል። የሩሲያ መከላከያ ሚኒስቴር እንደሚለው የእነዚህ የጦር መሳሪያዎች ውጤታማነትም የሚለካው በሂደቱና በጦርነቱ አካባቢ ባሉ ነባራዊ ሁኔታዎች ነው። የእነዚህ የሩሲያ ጅምላ ጨራሽ መሳሪያዎች መሰራት እንደ አውሮፓውያን አቆጣጠር በ2002 ዓ.ም አሜሪካ ከጸረ ባሊስቲክ ሚሳኤል ስምምነት መውጣቷንና በአውሮፓና በእስያ ውስጥ የሚሳኤል መከላከያ መሳሪያዎችን መገንባቷን ተከትሎ የመጣ የሩሲያ ምላሽ እንደሆነ የፖለቲካ ምሁራን ያነሳሉ። በተጨማሪም እነዚህ አውዳሚ መሳሪያዎች ሩሲያ የሀያል ሀገር አቋሟን ጠብቆ ለማቆየትና ብሔራዊ ፍላጎቶቿን እንዲሁም ሉዓላዊነቷን ለማስከበር የሚያስችሉ ሁነኛ መሳሪያዎች መሆናቸው ይጠቀሳሉ። ነገር ግን ሌሎች ባለሙያዎች እነዚህ መሳሪያዎች ራሽያ ተጻራሪ ብላ የፈረጀቻቸውን ሀገራት ተብለው ለማስፈራራትና የእሷን ፍላጎቶች እንዲፈጽሙ ለማስገደድ የታሰቡ ናቸውም ይላሉ። እነዚህ መሳሪያዎች የተለያዩ የጦር መሳሪያዎች ቁጥጥር ስምምነቶችና ዓለም አቀፍ ሕግጋቶችን በጣሰ መልኩ ሙከራ ላይ እየዋሉ መሆኑን በማንሳት ተቃውሟቸውን በማሰማት ላይ የሚገኙ አልጠፉም። ከዚህ በተጨማሪም እነዚህ የራሽያ ሰራሽ የጦር መሳሪያዎች በአጋጣሚ ወይም ሆን ተብለው ለሚከሰቱ የኒውክሌር ጦርነቶች መንስኤ ከመሆን ባለፈም ለአካባቢያዊ ጉዳት፣ የሰብአዊ ጥፋቶች እንዲሁም ቀጠናዊ አለመረጋጋቶች እንዲንሰራፉ ምክንያት እንደሚሆኑም ይገልጻሉ። በሌላም በኩል የእነዚህ መሳሪያዎች አደገኛ መሆንና ለማምረት የሚጠይቁት ወጪ ከፍተኛ መሆኑም ከሚያስገኙት ጥቅም ይልቅ ለሰው ልጅ የሚያመጡት ኪሳራ ሊጤንበት የሚገባ ጉዳይ በማለት ምዕራባውያን ያላቸውን ስጋት እየገለጹ ይገኛሉ። ውድ ቻናላችን ተከታታዮችም በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።